አሜሪካውያን ጳጳሳት ለቤተ ክርስቲያን ዓመታዊ እርዳታ መሰብሰብ ጀመሩ። የሰሜን አሜሪካ የካቶሊክ ጳጳሳት ጉባኤ በተለያዩ የማዕከላዊና ደቡብ አሜሪካ እንዲሁም በካሪቢያን አካባቢዎች የቤተ ክርስቲያኗን ተልዕኮ ለመደገፍ ዓመታዊ ስብሰባ መጀመሩን አስታውቋል። የጳጳሳቱ ጉባኤ ሊቀመንበር ብፁዕ ዳንኤል ኤች በምዕመናን ድጋፍ በላቲን አሜሪካ የሚገኘው የቤተ ክርስቲያን ስብሰባ ድሆችና የተገለሉ ሰዎች የእግዚአብሔርን ፍቅር እንዲለማመዱና ከጎረቤቶቻቸው ጋር እንዲካፈሉ ይረዳል በማለት ተናግረዋል። እንደ አውሮፓውያን አቆጣጠር በ1981 በኦክላሆማ ያገኟቸውንና በኋላም በጓቲማላ በሰማዕትነት የተረፉትን ብፁዕ አቡነ ስታንሊ ሮዘር የተባሉ ካህን በላቲን አሜሪካ እጅግ በጣም የተቸገሩትን ካቶሊኮችን ለማገልገል ነፍሳቸውን ሲሰጡ የነበሩትን ምሳሌ በማስታወስ፣ ስታንሊ ሮዘር በጓቲማላ ሲያገለግል ትልቅ አደጋ ቢደርስበትም እግዚአብሔር የላቲን አሜሪካውያንን እንዲወድና እርዳታ እንዲሰጥ ጠርቶታል በማለት ተናግረዋል። ይህ ሰማዕትነት የራሴን የክህነት ጥሪና በላቲን አሜሪካ ካሉ ካቶሊኮች ጋር ያለኝን የአብሮነት ስሜት ለማነሳሳት ረድቶኛል በማለት የተናገሩ ሲሆን፣ በላቲን አሜሪካ የሚገኘው የቤተ ክርስቲያን ስብስብ ለሁላችንም ያንኑ ጥሪ የምንመልስበት እድል እንደሆነ ተናግረዋል።